السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، ونسأله أن يجعل لنا لقاء مباركا. የዛሬ የፈትዋ ፕሮግራማችን ከመጀመራችን በፊት ባለፈው እንደጀመርነው የፊቅህ ጠሃራን የተወሰነ ደቂቃን ማውራት እንፈልጋለሁ። በዛሬ በፊቅህ ጠሃራ ትምህርት ክፍል 3 ላይ ማውራት የምፈልገው ርዕስ ከውሃ ጋር ተያይዞ ይመጣ ርዕስ ነው። ውሃ ጋር ተያይዞ ይመጣ ነገር ለምን እኛ ጠሃራ የምንጠቀምበት ውሃ ስለሆነ፣ ስለዚህ ውሃ ማወቅ አስፈላጊ ነው። ለዚህ ነው የምናየው ርዕስ ምንድነው? አቅሳሙል ሚያይ ወአህካሙሃ፣ ውሃ ስንት ቦታ ነው የሚካፈለው? ወከዛሊከ ፍርዱስ ምንድነው? ድንጋጌውስ ከሱ ጋር ተያይዞ ይመጣው ነገር ምንድነው የሚለውን ነገር ነው የምናየው ማለት ነው። ውሃ ስንት ቦታ ነው የሚካፈለው የሚለው ዑለሞች መካከል ኺላፍ አለው። ዑለሞች በዚህ ርዕስ ላይ ሁለት ቦታ ነው ኺላፍ ያደረጉት ወይም ደግሞ ሁለትን ሐሳብ ነው ያላቸው። አልቀውል አወል የመጀመሪያው ንግግራቸው የዑለማዎች ስለ ውሃ ሲያወሩ የመጀመሪያው ምን ይላሉ? አነ አልማአ ثلاثة አቅሳሚን ይላሉ። ውሃ ሶስት ቦታ ነው የሚካፈለው፣ ሶስት አይነት ውሃ ነው ያለው ይላሉ። አንደኛው ጠሁር፣ ሁለተኛው ጣሂር፣ ሶስተኛው ነጅስ። አንደኛው ማ ጠሁር፣ ሁለተኛ ማኡን ጣሂር፣ ሶስተኛ ማኡን ነጅስ። ይሄ ደግሞ وهذا باتفاق المذاهب الأربعة في الجملة الحنفية والمالكية والشافعية والحنابلة. إذن ዑለሞች ውሃን ሶስት ቦታ ነው የሚያካፍሉት። አንደኛው ማ ጠሁር ይሉታል፣ ሁለተኛው ማ ጣሂር ይሉታል፣ ሶስተኛው ማ ነጅስ ይላል። ማስረጃቸው ሲጠቀሙት አንደኛው ሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ عن النبي عليه الصلاة والسلام، الحديث الذي أخرجه أبو داود والترمذي والنسائي وابن ماجه، يقول النبي صلى الله عليه وسلم: ما سئل عن ماء البحر فقال هو الطهور ماؤه. رسول عليه الصلاة والسلام የባህር ውሃ ተጠየቁ። በዚህ ጊዜ ምን አሉ? እሱ እኮ ውሃ ነው طهور የሆነ የጸዳ። ወጅሁ ደላላ ሰሓቦች የባህር ውሃ ጣሂር እንደሆነ ንጹህ እንደሆነ ያውቃሉ፣ ቆሻሻ እንዳልሆነ ምንም ጥርጣሬ የለም እነሱ ጋር። ይሄን ግን የጠየቁበት ለምንድን ነው? በባህር ውሃ መጠቀም ውዱ ማድረግ ይቻላል ወይስ አይቻልም የሚለውን ነገር ለማየት ነው። كما قال ذلك الإمام النووي في كتابه المجموع. وكذلك እነዚህ ዑለማዎች ውሃን ሶስት ቦታ የሚያካፍሉት ማስረጃ የሚጠቀሙት ሐዲስ النهي في الاغتسال في الماء الراكد። ለምሳሌ የተኛ ውሃ አለ፣ የተኛ ውሃ የማይንቀሳቀስ፣ በዚህ ውሃ መጠቀም እንዴት ነው የሚለው የሚከለክል ሐዲስ መጥቷል። منهم الحديث الذي أخرجه مسلم من حديث أبو هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال مرفوعا: لا يغتسل أحدكم في الماء الدائم وهو جنب. አንድ ሰው ከእናንተ ውስጥ ጀናባ ካለበት የተኛ ውሃ ላይ የማይንቀሳቀስ ውሃ ላይ እንዳይታጠብ ይላሉ። ወከዛሊከ ተከልክሏል እጃችንን ማስገባት እንዳይለብን ከእንቅልፋችን ስንነሳ የሆነ ዕቃ ውሃ ያለበት ዕቃ ላይ እጃችን ማስቀመጥ ወይም ደግሞ ማስገባት እንደተከለከለን በሐዲስ መጥቷል። وهو الحديث الذي أخرجه الإمام البخاري ومسلم من حديث أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم قال: إذا استيقظ أحدكم من نومه فليغسل يده قبل أن يدخلها في وضوئه فإن أحدكم لا يدري أين باتت يده. የአላህ መልእክተኛ عليه الصلاة والسلام ምን አሉ? አንዳችሁ ከእንቅልፋችሁ በሚነሳበት ሰዓት አሉ እጁን ይታጠብ፣ እቃ ውስጥ ከማስገባቱ በፊት እጁ የት እንዳደረች ስለማያውቅ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ይሄን የመሳሰሉትን ማስረጃ በመጠቀም እነዚህ ዑለማዎች ምን ይላሉ? ውሃ ሶስት ቦታ ነው የሚካፈለው። አንደኛው ጡሁር፣ ሁለተኛው ጣሂር፣ ሶስተኛው ነጅስ ይላሉ። ይሄ የከፊል ዑለማዎች ንግግር ነው። የከፊል ዑለማዎች ንግግር ነው። ግን ሁለተኛው ቀውል أي فيما يتعلق بأقسام المياه ውሃ ስንት ቦታ ይካፈላል የሚለው ሁለተኛው ዑለማዎች ንግግር ውሃ ሁለት ቦታ ነው የሚካፈለው፣ ሁለት አይነት ውሃ ብቻ ነው ያለው ይላሉ። وهو ماء طهور وماء نجس፣ ንጹህ ውሃና ቆሻሻ የሆነ ውሃ፣ ንጹህ የሆነ ውሃና ቆሻሻ የሆነ ውሃ። ይሄ ደግሞ ከፊል የሐነፊዮች ንግግር ነው። የሸይኽ ኢስላም ኢብኑ ተይሚያ ረሂመሁላህ ተዓላ የመረጠው ንግግር ነው። كما في كتاب مجموع الفتاوى وكذلك ابن باز كما في مجموع الفتاوى وكذلك ابن عثيمين كما في مجموع الفتاوى። ማስረጃቸው ምንድን ነው ሲባል وهو قوله جل وعلا وأنزلنا من الماء ماء طهورا። وأنزلنا አውርደናል፣ من السماء ከሰማይ፣ ماء طهورا ንጹህ የሆነው ውሃ። ኢዘን አንድ ውሃ ብቻ የጠቀሰው የንጹህ ተቃራኒ ደግሞ ነጅስ ነው የሚባለው ነው። وكذلك بحديث እንደመጣው حديث أبي سعيد الخدري رضي الله تعالى عنه عن النبي عليه الصلاة والسلام قال إن الماء طهور لا ينجسه شيء أخرجه أبو داود والترمذي والنسائي وأبو أحمد። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ውሃ ንጹህ ነው፣ እሱን የሚያበላሸው ወይም ደግሞ የሚያቆሽሸው ነገር የለም ይላሉ። ኢዘን ይሄን ኢስቲድላል ያደረጉት ደግሞ ወጅሁ ደላላ ዑለማዎች ሲጠቅሱ ምንድነው ሲባል እስመ ልማ ማ የሚባል ውሃ የሚባለው በቁርአንና በሐዲስ የመጣው ሙጥለቀን ነው፣ በአጠቃላይ ነው የመጣው። ኢዘን ይሄ ውሃ ጠሁርና ጣሂር ብሎ የሚለይ ነገር የለም ይላሉ። ይሄን ውሃ ሶስት ቦታ ማካፈል ጠሁር፣ ጣሂርና ነጅስ ብሎ በዚህ መልኩ ማካፈሉ ይሄ ከቁርአንና በሐዲስ ከመጣው ማስረጃ የሚቃረን ነው ብሎ ይጠቀማሉ። ኢዘን ጠንከር የሚለው ይሄኛው ነው። ውሃ ሁለት አይነት ነው ያለው። አንደኛ ንጹህ ውሃ ነው። ሁለተኛ ደግሞ የቆሸሸ ወይም ደግሞ ነጃሳ የሆነ ውሃ ነው። ይሄ ርዕስ ያ ጀማዓ በደንብ ማወቅ አስፈላጊ ነው ከኛ። ለምን የምንጠቀምበት ውሃ የትኛው ንጹህ ለውዱ የሚሆነው፣ የትኛው ንጹህ ለጉስል ሰውነታችን ለመታጠብ የሚሆነው የሚለውን ነገር ለማወቅ ይጠቅመናል። ኢዘን አሁን ቀጥሎ የሚነሳ አንድ ርዕስ አለ። ኢዘን ውሃ ንጹህ ነው ከተባለ፣ ንጹህ ውሃ ነው ከተባለ አይ ማ አጠሁር የሚባለው አው ደግሞ ማ አልሙጥለቅ የሚባለው እሱ ምንድነው? አስለ ማ ጠሁር ንጹህ ውሃ የሚባለው ምንድነው? አንደኛ ደረጃ ማወቅ አለብን። ሁለተኛ ደግሞ ንጹህ ውሃ የሚባለው ምን አይነት ውሃ ነው? ይሄን ኢንሻአላህ እናያለን ቀጥሎ ማለት ነው። አንደኛ ማ አልሙጥለቅ ወይ ነው ማ አጠሁር የሚባለው وهو الماء الباقي على أصل خلقته وهو الماء الباقي على أصل خلقته እሱ ውሃ ነው እንደተፈጠረ የቆየ ነው። እንደተፈጠረ ማለትም አላህ እንደፈጠረው በዛ ሁኔታ ላይ የሚቆይ ውሃ ማ ጠሁር ይባላል። ማ ጠሁር ይባላል። كما قال ذلك البهوتي في كتاب شرح المنتهى الإرادات. ለዛ ነው القرطبي في كتابه الجامع لأحكام القرآن من ይላል? أجمعت الأمة لغة وشرعا على أن وصف الطهور يختص بالماء ولا يتعدى إلى سائر المائعات وهي طاهرة، فكان اختصارهم بذلك على الماء أضل دليل على أن الطهور هو المطهر. ህዝቦች ተስማምቶበታል። በቋንቋም በሸሪዓም ጠሁር የሚለው ንግግር የሚጠቀሙት ውሃ ላይ ራሱ ለውሃ ብቻ ነው። ለሌላ ለፈሳሽ ነገር አንጠቀምበትም ንጹህ ብትሆንም። ከዚያ አኳያ ውሃ ነው ጠሁር ብለን የምንጠቀመው። ኢዘን ንጹህ የሚባለው ውሃ ምንድን ነው? ምን አይነት ነው? አይ አንዋዕ ማእ الطهور ይሄ كما قال ابن رشد في كتابه بداية المجتهد من አለ? أجمع العلماء على أن جميع أنواع المياه طاهرة في نفسها مطهرة لغيرها إلا ماء البحر فإن فيه خلافا في الصدر الأول شاذا. إذن አሁን ከታች የምንጠቅሰው የውሃ አይነት አለ። እነዚህ የውሃ አይነቶች ንጹህ ናቸው፣ ለመጠቀም የሚሆኑ ናቸው። በዚህ ጉዳይ ላይ ምን አለ ኢብኑ ሩሽድ في كتاب بداية المجتهد ምን አለ? ዑለሞች ተስማምተዋል። ሁሉም የውሃ አይነት አሁን ከታች የምንጠቅሳቸው ውሃ አይነቶች ንጹህ ናቸው፣ በራሳቸውስ ሌላ ነገርም የሚያጸዱ ናቸው።
የባህር ውሃ ሲቀር እንጂ። የባህር ውሃ መጀመሪያ አካባቢ ዑለሞች መካከል ኺላፍ ነበረው፣ ግን ከዛ በኋላ ቀውል ሻዝ ሆኖ ቀረ። የባህር ውሃም ንጹህ ነው ለመጠቀም፣ ለውዱእ ለጉስል የሚሆን ነው። ኢዘን አንዋዑል ሚያ የውሃ አይነቶች ምንድን ናቸው? ንጹህ የሆኑ ውሃዎች አንደኛ ማኡል መጠሪ የዝናብ ውሃ ነው። የዝናብ ውሃ ንጹህ ነው። ከፈለግን ለመጠጣት እንጠቀማለን። ወከዛሊከ ለውዱኡም የምንጠቀመው ለጉስል የምንጠቀመው ነው። ከማ ቃለ ጀለ ወዐላ ወዩነዚሉ ዐለይኩም ሚነ ሰማኢ ማአን ሊዩጠሂረኩም ቢሂ። አላህ ስብሓነሁ ወተዓላ ይላል ወዩነዚሉ ዐለይኩም በእናንተ ላይ ያወርዳል አላህ ስብሓነሁ ወተዓላ ሚነ ሰማይ ከሰማይ ማአን ውሃን ሊዩጠሂረኩም እናንተ ንጹህ ሊያደርግ። ኢደን ከሰማይ የሚወርደው በዝናብ መልክ የሚወርደው ውሃ ንጹህ ነው። ይሄን እንጠቀምበታለን ማለት ነው። ይሄ ደግሞ ይሄ አንደኛው ማ ነው። የትኛው ማኡል መጠር የዝናብ ውሃ። ሁለተኛ የውሃ አይነት ማኡል ባህሪ የባህር ውሃ ነው። ባህር ትልቁ የምናውቀው ማለት ነው። ለምሳሌ ቀይ ባህር የሚባለው ይሄ ተለያየ። ለምሳሌ በጅዳ በኩል ያለው ኢማራት በኩል ያለው ይሄ ባህር ውሃ የሚባለው ይሄም ንጹህ ነው። ይሄ ደግሞ በሐዲስ መጥቷል። ቅድም ያሳለፍነው ሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ الذي أخرجه أبو داود الترمذي والنسائي وابن ماجه وأحمد عن النبي صلى الله عليه وسلم سئل عن ماء البحر የባህር ውሃ ጠየቁ የአላህ መልእክተኛ عليه الصلاة والسلام فقال وهو الطهور ماؤه ውሃው ንጹህ የሆነ ነው አሉ። ውሃው ንጹህ የሆነ ነው አሉ። ኢዘን ይሄም ንጹህ የሆነ የባህር ውሃ ንጹህ ነው። ሌላኛው ማኡ ነህሪ የወንዝ የሚፈስ ወንዝ አለ፣ ይሄም ንጹህ ነው። ይሄ ደግሞ አላህ Subhanahu Wa Ta'ala ቁርአን ላይ ነግሮናል። كما في سورة إبراهيم قوله جل وعلا وسخر لكم الأنهار ለእናንተ አብርቶላችኋል የወንዞችን ውሃን። ኢዘን የወንዝ ውሃ ንጹህ መሆኑን ከዚህ ቁርአን አያ ላይ ኢስቲድላል ያደርጋሉ ዑለሞች። ሌላኛው ውሃ ንጹህ ውሃ የሚባለው ማኡል ቢዕሪ ነው። ቢዕር የሚባለው የጉድጓድ ውሃ ነው፣ ቆፍረን የምናወጣው ውሃ። ይሄም ንጹህ ነው። ይሄም ንጹህ ነው። በዚህ ዙሪያ ላይ መጣ ሐዲስ አለ፣ ሐዲስ አቢ ሰዒድ ኹድሪ كما أخرج ذلك أبو داود الترمذي والنسائي وأحمد أنه قال قيل يا رسول الله أنا أتودأ من بئر بضاعة وهي بئر يلقى فيها الحيض ولحوم الكلاب والنتن أي كانت تجر فيها إليها سيول من طرق والأفنة ولا تطرح فيها عمدا فقال رسول الله صلى الله عليه وسلم إن الماء طهور لا ينجسه شيء። ሰሓቦች ረሱል ሰለላሁ ዐለይሂ ወሰለም ጠየቋቸው የቢዕርን ውሃን። ቡዳዓ የሚባል ቢዕር ነበር፣ የተቆፈረ ነው። የተለያየ ወንዝ የተለያየ ዝናብ ሲመጣ ውሃ እዛው ሲሰበስባል። በዛ ውዱ እናድርግ ወይ ብሎ ጠየቁ። ረሱል ሰለላሁ ዐለይሂ ወሰለም ውሃ ንጹህ ነው፣ እሱ የሚያቆሽሽ ነገር የለም አሉ። ኢዘን ይሄ ስንተኛው የንጹህ ውሃ ነው? አራተኛ ላይ የሚገኝ ነው። አምስተኛ ማኡ ሰልጅ ነው፣ የበረዶ ውሃ። ለምሳሌ አንዳንድ ቦታ ላይ በረዶ ይወርዳል፣ በረዶ ይቆያል። ከጠቢዒ የሆነ በረዶ ያ በረዶ ውሃን ወስደነው ወደ ውሃ ከተቀየረ በኋላ በዛ መጠቀም ይሄም ችግር የለው፣ ይሄም ችግር የለው። ይሄ ደግሞ በሐዲስ መጥቷል። ሐዲስ الذي أخرجه الإمام البخاري ومسلم من حديث أبو هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم كان يسكت بين التكبير وبين القراءة إسكاتا ومما يقول فيها اللهم اغسل خطاياي بالماء والثلج والبرد. الحديث أبو هريرة رضي الله تعالى عنه من إلى رسول الله عليه وسلم ወደ ሰላት ሲገቡ ተክቢረተል ኢሕራምን ካሉ በኋላ ዝም ይሉ ነበረ ቁርአንን ከመቅራት ከመጀመራቸው በፊት። በዛ ሰዓት ከሚሉት ዱዓ اللهم اغسل خطاياي بالماء والثلج፣ ጌታዬ ወንጀሌን እጠብልኝ በውሃና በሰል በበረዶ። ኢዘን ይሄ በበረዶ መጠቀም የሚለው ስለሚቻል ነው ማለት ነው። ሌላኛው የውሃ አይነት ስድስተኛው ላይ የሚጠቀሰው ማኡ አልዑዩኑ፣ ይሄ የምንጭ ውሃ ነው። አንዳንድ ቦታ ላይ ካያችሁ ለምሳሌ እያያችሁ የሚወጣ ውሃ አለ። ይሄ ማኡል ዑዩን ይባላል። ይሄም ንጹህ ነው፣ መጠቀም እንችላለን። ለውዱኡም ለጉስልም መጠቀም እንችላለን። ይሄ ደግሞ ቁርአን ኢስቲድላል የሚያደርጉት قوله جل وعلا في سورة الزمر قوله جل وعلا ألم تر أن الله أنزل من السماء ماء فسلكه ينابيع في الأرض። አላህ ምን ይላል? ألم تر አትመለከትም ወይ አላህ Subhanahu Wa Ta'ala ከሰማይ ውሃን እንዳወረደና በምድርም ውስጥ ምንጮችን አድርጓል።
إذن ይሄም አንደኛው ማስረጃ ነው። إذن በዛሬ ፊቅህ ጠሃራ የተመለከትነው ርዕስ ምንድነው? ውሃ ስንት ቦታ እንደሚካፈል ዑለሞች መካከል ኺላፍ እንዳለ፣ ቀውል ራጅ ጠንካራው ሁለት ቦታ ብቻ እንደሚካፈል፣ ማኡ ጠሁር ወከዛሊከ ማኡ ነጅስ እንደሚባል፣ ወከዛሊከ ንጹህ ማኡ ጠሁር የሚባለው ስንት እንደሆነ ምን ምን እንደሆነ አይተናል። ማእ ጠሪ በዝናብ የሚመጣ ውሃ፣ ማኡል ባህሪ የባህር ውሃ፣ ማኡ ነህር የወንዝ ውሃ፣ ወከዛሊከ ማኡል ቢዕሪ በጉድጓድ ቆፍረን የምናወጣው ውሃ፣ ወከዛሊከ ማኡ ሰልጅ የበረዶ ውሃ፣ ወከዛሊከ ማኡል ዑዩን የምንጭ ውሃ። እነዚህ ንጹህ ናቸው። ለውዱ ለጉስል መጠቀም ለኛ ከተፈቀደ ውሃ ነው። ይሄ ሶስተኛው የፊቅህ ጠሃራ ደርስ ይሄን ይመስላል። ወላሁ አዕለም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።